በኮሪያ ሴኡል በመካሄድ ላይ በሚገኘው የኮሪያ አፍሪካ የትብብር ጉባኤ ከ48 በላይ የአፍሪካ መሪዎች እየተሳተፉ ይገኛል። በጉባኤው እየተሳተፉ የሚገኙት ጠቅላይ ሚኒስትር አብይ አህመድ የኮሪያ አፍሪካ ትብብር ረዥም ጊዜያትን ያስቆጠረ መሆኑን ገልጸው፣ ኢትዮጵያ ለግንኙነቱ መጠናከር የነበራት ሚናም ከፍ ያለ እንደሆነ አንስተዋል።
The ties between Africa and Korea date back to the Korean War of the early 1915.
የአፍሪካና ኮሪያ ግንኙነት ከ1950ው የኮሪያ ጦርነት የሚጀምር ሲሆን፣ በወቅቱም በጋራ ደህንነት ላይ የተመሰረተ ጠንካራ አጋርነት መፍጠር ተችሎ ነበር። ኢትዮጵያ በጦርነቱ ወቅት የኮሪያን ባህረ ሰላጤ ነጻነት ለመጠበቅ የቃኘው እግረኛ ጦር ሰራዊት አስተዋጽኦ በማድረግ ለኮሪያ ትልቅ አጋር መሆኗን አሳይታለች። ባለፉት ዓመታትም ለጋራ ልማት የነበረው ትብብራችን እየሰፋ በመሄድ የተለያዩ ዘርፎችን ማጠቃለል ችሏል። አሁን ባለው ዓለም አቀፋዊ ገጽታ አፍሪካና ኮሪያ የልማትና የደህንነት እጥረቶችን ለመፍታት ቅድሚያ ሊሰጣቸው ይገባል። ስለዚህ ጉባኤው የወደፊት አጋርነትን ለማየትና ለጋራ እድገትና ዘላቂነት ጉልበታችንን ለማጠንከር እድል ይሰጣል።
And security shortfalls.
ጉባኤው ለጋራ ብልጽግናና እድገት አብሮ ለመስራት በር ከፋች መሆኑን ያነሱት ጠቅላይ ሚኒስትር አብይ፣ እየገጠሙ ካሉት ተግዳሮቶች ባሻገር የአፍሪካ ኢኮኖሚ በርካታ ዘርፎችን አቅፎ መያዙን ጠቁመዋል። ለአህጉሪቱ መጻኢ ብልጽግና አንድነትን እንዲሁም የራስ አቅም መፍጠር ላይ ትኩረት ተደርጎ እየተሰራ መሆኑንም ተናግረዋል። በዚህ ረገድ ኢትዮጵያ የድርሻን እየተወጣች መሆኑንም ለጉባኤው አስረድተዋል።
Ethiopia in particular has taken proactive steps to address food, climate
ኢትዮጵያ እንደ ሀገር ከምግብ፣ ከአየር ንብረት ጋር የተያያዙና የኃይል ችግሮችን ለመፍታት ቀዳሚ እርምጃዎችን እየወሰደች ትገኛለች። ለዚህም የአረንጓዴ አሻራና የምግብ ደህንነት ላይ እየተሰሩ ያሉ ስራዎች በአረንጓዴ ልማት ላይ ያለንን ቁርጠኝነት የሚያስረዱ ናቸው። የአፍሪካ ሕብረት በያዘው የግብርና ዘርፉን የማሳደግ አጀንዳም ኢትዮጵያ የስንዴ ምርትን በማሳደግ እንደ ተቋም የራሷን ሚና ተወጥታለች።
Played an inspirational role in increasing wheat productivity.
የኮሪያ አፍሪካ ትብብርን ለማጠናከር እንዲሁም በተለያዩ ዘርፎች ተግባራዊ የሚሆኑ ሶስት ቁልፍ ኢኒሼቲቮችም ለጉባኤው አቅርበዋል።
Firstly, let's lay the groundwork for a Korea Africa Institute of Science and Technology.
በመጀመሪያ በቴክኖሎጂ ዘርፉ ላይ አፍሪካና ኮሪያ በትብብር በመስራት መሰረት ሊጥሉ ይገባል። በዚህም በመላ አፍሪካ የኢኮኖሚያዊና የኢንዱስትሪ እድገትን ማሳደግ የሚችሉ ፕሮጀክቶችን በመቅረጽ በትብብር መስራት መጀመር እንችላለን። በአፍሪካ ሕብረት መቀመጫዋ ኢትዮጵያ መሰል ተቋማትን ለማስተናገድ አዲስ አበባ ዝግጁ ናት። በመቀጠልም smart ከተሞችን መገንባትና አረንጓዴ ከተሞችን የማስፋፋት ስራ ኢትዮጵያ ጠንክራ እየሰራችበት ያለው ሌላኛው ዘርፍ ነው። በዚህም የኤሌክትሪክ መኪናዎችን ወደ ሀገር ውስጥ በማስገባት ቅድሚያ ተሰጥቶ እየተሰራ ያለ ጉዳይ ነው። በመጨረሻም በምግብ ደህንነት ላይም ተግባራዊ የሆነ እቅድ እንዲተገበር ጥሪ አቀርባለሁ። ይህም በአፍሪካ ያለውን በምግብ ራስን የመቻል ጥረትን ከኮሪያ ዘመናዊ የግብርና አሰራር ጋር አብሮ ማስኬድ ያስችለናል።
Sovereignty efforts with Korea smart farming technologies.
ጠቅላይ ሚኒስትር አብይ ለ2 ቀናት የሚቆየው የአፍሪካ ኮሪያ ፎረም ለዘመናት የዘለቀውን ግንኙነት ይበልጥ ለማሳደግና የጋራ ግቦችን ለመተለም እድል እንደሚፈጥርም አጽንኦት ሰጥተው ተናግረዋል።